ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ በወቅታዊ ከሆነው የግብር ከሚከፈልባቸው item ኦች ውስጥ የሰንጠረዥ መ ያሉት የመጨረሻ ታክስ ከሚከፈልባቸው አንዱ በሆነው የ dividend ግብርን በተመለከተ ወይ ደግሞ የትርፍ ድርሻ ግብርን እንወያያለን። እዛ ላይ አሁን ላይ የሚያስፈልጉ ወቅቱም ነው። በተለይ ሰኔ 30 ዘጊ ለሆኑ ግብር ከፋዮች ድርጅቶች ያላቸው ጊዜ አሁን ካለንበት ወር አንጻር ሚያዝያ ላይ ስለሆንን ግንቦትና ሰኔ ነው ያሉት። እነሱን በተመለከተ ገለጻ እንዲያደርግልን ሮቤል ግርማይን ጋብዣዋለሁ። ከእሱ ጋር አጠር ያለ ቆይታ ይኖረናል ማለት ነው። ስለዚህ ሰንጠረዥ መ ምንድን ነው፣ እንዴት ነው የሚለውን አብረን እናየዋለን። እንኳን ደህና መጣ ሮቤል።
ሰላም።
ስለዚህ ብዙ ድርጅቶች የዚህን የገቢ ግብር አዋጅ ላይ የ979 2008 ላይ ካሉት ውስጥ የሰንጠረዥ መን በተመለከተ ወይ ደግሞ Schedule D የምንለው ላይ የመጨረሻ ታክስ ከሚከፈልባቸው አንዱ dividend tax ነው፣ የትርፍ ድርሻ ግብር የሚባለው። እና እዛ ላይ አንቀጽ 1 ላይ እዛው ላይ በኢትዮጵያ ነዋሪ የሆኑና የትርፍ ድርሻ ያገኘ ሰው በጠቅላላ የትርፍ ድርሻ ገቢ ላይ 10% መክፈል አለበት ይላል አዋጁ፣ የገቢ ግብር አዋጅ 79 ላይ ያለውና እዛ ላይ የአከፋፈል ስርዓቱ እና ይሄ 10% treatment ኡ እንዴት ነው የሚሆነው?
Okay፣ እሺ፣ የመጀመሪያው ያው የትርፍ ድርሻ ግብር በአዋጁ 979 2008 አንቀጽ 55 ንዑስ አንቀጽ 1 ላይ እንደተገለጸው አንድ ድርጅት ካገኘው ትርፍ ላይ 10% ታክስ ይከፍላል ነው። ይህም 10% ታክስ የሚከፈለው ግን ያው ድርጅቱ በመጀመሪያ ደረጃ ሁለት ምርጫ ነው የሚኖረው። የመጀመሪያው አንድ ድርጅት ያተረፈውን ትርፍ capitalize ማድረግ ይችላል፣ በውልና ማስረጃ፣ በመቀጠል ደግሞ ከንግድ ኢንዱስትሪ ንግድ ፍቃድ ላይ ወይም ምዝገባ ላይ በማሳደግ ማለት ነው። ሁለተኛው አማራጩ ግን ያው የትርፍ ድርሻ በመከፋፈል ለባለ አክሲዮኖቹ የማከፋፈል መብቱ አለው ማለት ነው። ስለዚህ ዛሬ እያወራን ያለነው የትርፍ ድርሻን አስመልክቶ ነው፣ capitalize ስለሚደረግ ነገር አይደለም ማለት ነው። ስለዚህ የትርፍ ድርሻን አስመልክቶ በምናወራበት ጊዜ የትርፍ ድርሻ 10% መሰረት ያደርጋል ብለናል። 10% ግን መሰረት የሚያደርገው የመጀመሪያው ድርጅቱ ካለው የተጠራቀመ ትርፍ ላይ ነው። የተጠራቀመ ትርፍ ማለት በእንግሊዝኛ ወይም በ accounting word ኡ retained earning የሚባለው ማለት ነው። ስለዚህ retained earning ኡ ወይም የተጠራቀመ ትርፉ positive የሆነ አንድ ድርጅት ከዛ amount ከተጠራቀመ ትርፉ ላይ 10% የትርፍ ድርሻውን ይከፍላል ማለት ነው። ስለዚህ በአጠቃላይ መሰረት የሚያደርገው የተጠራቀመ ትርፉን ነው ማለት ነው።
እዚህ ጋር ሮቢ፣ የተጠራቀመ ትርፍ የሚለው ላይ ብዙ ጊዜ ጥያቄ ያነሳሉ ግብር ከፋዮች እና ይሄ retained earning ላይ ያለ የተጠራቀመ ትርፍ ለምሳሌ ያ ድርጅት በብዛት በ negative loss ከነበረ እና በመጨረሻው ዓመት ላይ ቢያተርፍ dividend አይከፍልም ማለት ነው።
አዎ፣ ማለት ያው በፊት ላይ እውነት ነው፣ ማለት የአዋጁ ክፍል አንቀጽ 61 ላይ ያልተከፋፈለ ትርፍን በተመለከተ ሲያወራ በአመቱ ያገኘውን ትርፍ ታክስ ከከፈለ በኋላ የተገኘ የተጣራ ትርፍ ላይ ይላል። ያቺን መነሻ በማድረግ ብዙ ambiguity ነበረ፣ ያው አከራካሪ ሀሳቦች ነበሩ። በተወሰነው አካላቶች ላይ ነው በአመቱ ባገኘው ትርፍ ላይ ነው መሰረት ማድረግ ያለበት የሚል ሀሳብ የሚያንጸባርቁ ነበሩ። ሆኖም ግን ይሄ ሀሳብ ያው ከመሰረቱ ስህተት ነው። ምክንያቱም አንድ ድርጅት ሀብት ትርፋማ ካልሆነ በ income statement ኡ ላይ በአመቱ ባገኘው ትርፍ ላይ ብቻ ታክስ ይከፍላል ማለት አይደለም። ሊያከፋፍል የሚችለውም ትርፍም ስለማይኖረው ማለት ነው። ምክንያቱም ድርጅቱ overall ትርፋማ ነው ብለን ማለት እስካልቻልን ድረስ ትርፍ ሊያከፋፍል የሚችለው ታክስ ትርፍ ከሌለ ደግሞ ሊከፍል የሚችለው የለም። ለዚህ እንደ ማስታረቂያ እንደውም በስተመጨረሻ ገንዘብ ሚኒስቴር የላከው ቅርብ ጊዜ ማብራሪያ አለ እና እሱ ላይ የመጀመሪያው ሊከፋፈል የሚችል ትርፍ ነው የሚለው። ሊከፋፈል የሚችል ትርፍ አለው ብሎ መነሻ ካደረገ አንድን ድርጅት ሊከፋፈል የሚችል ትርፍ ሊኖረው የሚችለው ደግሞ retained earning ኡን ወይም የተጠራቀመ ትርፉን መሰረት አድርገን ስናወራ ነው እንጂ በአመቱ አንድ ድርጅት አተረፈ ማለት overall company ወይም ድርጅቱ በ life history ውስጥ ትርፋማ ነው የሚለውን መነሻ ሀሳብ ለመያዝ ያው አስቸጋሪ ስለሚሆን ማለት ነው። ከዛ ባለፈ ያው የ accounting ጽንሰ ሀሳቡም አንድ ድርጅት አጠቃላይ ትርፋማ ካልሆነ በስተቀረ ሊከፍል የሚችለው የ dividend tax ሊኖር አይችልም። After all ሊያከፋፍል የሚችለውም ታክስ ሊኖረው አይችልም። ስለዚህ ከመሰረቱ እሱ ሀሳብ ያው ስህተት ነው። ሆኖም ግን ይሄን አከራካሪ ሀሳብ በስተመጨረሻ ገንዘብ ሚኒስቴርን በላከው ማብራሪያ ፈቶታል። ስለዚህ የተጠራቀመ ትርፉን ነው መሰረት የሚያደርገው። ሊከፋፈል የሚችል ትርፍ ሲኖረው ነው የ dividend ታክስን በተመለከተ ልንነጋገር የምንችለው ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ ከኋላ የመጡ ኪሳራዎችንም ታሳቢ ያደረገ ነው። ከዛ ባለፈ ደግሞ በ current year ኡ ላይ ለ tax purpose የማይቀናነሱ እንደ penalty የመሰሉ ወጪዎች ቢኖሩ እንደነሱ አይነቶቹም ተቀናንሰው በተረፈው ላይ ነው ማለት ነው የትርፍ ታክስ ሊከፈል የሚችለው።
Okay፣ አመሰግናለሁ ሮቤል። ስለዚህ አሁን ግብር ድርጅቶች፣ እኛ ጋር ያሉ ድርጅቶች ለ tax ኡ purpose ያልተያዙ ስትል አንስተዋል። ለ tax ኡ purpose እንደ ወጪ የማንይዘው አንዱ ቅጣትን ነው። የቅጣት ወጪ እንደ ወጪ አንይዝላቸውም። ስለዚህ dividend ግን በሚሆንበት ሰዓት ላይ share interest ስለሆነ ያለበት ለተቋሙ አስፈላጊ ህልውናውን ለማስቀጠል የተጠቀሙበት ክፍያ እስከሆነ ድረስ በዛ ጋር መቀነስ ይችላሉ ማለት ነው።
አዎ፣ ማለት አሁን ቅጣት እንግዲህ specifically ድርጅቱን ህልውና ለማስቀጠል የወጣ ወጪ ነው ብሎ ማለት ባይቻልም፣ ነገር ግን ዞሮ ዞሮ ድርጅቱ ወጪውን አውጥቶታል። ስለዚህ ሊከፋፈል የሚችል ትርፍ ሲኖረው ብሎ ካለ ድርጅቱ penalty ከፍሏል ማለት ዞሮ ዞሮ የትርፉን affect ያደርገዋል። አሁን ለ tax purpose የማይቀናነሱ ከ profit tax አንጻር ነው እንደዚህ አይነት ነገሮች እንዳይቀናነሱ የተከለከለው ማለት ነው። አሁን ግን እያወራን ያለ ነው ስለ ትርፍ ክፍፍል ታክስ ስለሆነ የትርፍ ክፍፍል ታክስ ደግሞ overall company ው ባለው ትርፍ ላይ ማዕከል ስለሚያደርግ ለዛ ያው የግድ እነኚህ ነገሮች ታሳቢ ተደርገው የሚቀናነሱ ነው የሚሆኑት ማለት ነው።
Okay፣ መልካም። ስለዚህ አሁን ድርጅቶች ከዚህ በኋላ ይህንን የትርፍ ድርሻ ክፍፍልን በተመለከተ ሲያስቡ አሁን ላይ በተለይ የሰኔ 30 ዘጊዎች የኢትዮጵያ calendar የሚጠቀሙ የ2013 dividend አለባቸው እና የ2013ን ደግሞ እስከ ሰኔ 30 2014 ድረስ ማሳወቂያ ጊዜ እንዳላቸው አንድ ዓመት ሰጥቷቸዋል። ያንን ጊዜና እዛ ላይ ምንድን ነው ማሟላት ያለባቸው? በምን መንገድስ ነው መሄድ ያለባቸው?
Okay፣ ያው እሱ ላይ ምንድን ነው የመጀመሪያው ደረጃ ቅድም ስንል እንደነበረው መግቢያችን አካባቢ ላይ ድርጅቱ ሁለት አማራጭ ነው ያለው። አማራጩ ምንድን ነው? አንዱን capitalize ማድረግ ነው። ሁለተኛው ትርፉን መከፋፈል ነው። ስለዚህ capitalize ያደረገ ድርጅት ካለ በዚች አሁን በጀት ዓመቱ በተጠናቀቀ በ12 ወር ጊዜ ውስጥ ነው የሚለው አዋጁን አንቀጽ 61 መሰረት አድርጎ የወጣ መመሪያ ቁጥር 7 2011 በግልጽ ቋንቋ ያስቀመጠው አንድን ታክስ መከፋፈልም ሆነ ማሳደግ የሚችለው ቀጣይ ባለ 12 ወራት ጊዜ ውስጥ ስለሆነ so capitalize ያደረጉ ከሆነ ያው capitalize ያደረጉበትን የውልና ማስረጃ የጸደቀ ውልና በንግድ ፍቃዱ ላይ or ደግሞ ንግድ ምዝገባው ላይ ያደገበትን ካፒታል አያይዘው ማሳወቅ መቻል አለባቸው እስከ ለውጡ በተከናወነ በአንድ ወር ጊዜ ውስጥ ማለት ነው። ሁለተኛው አማራጭ እንግዲህ አሁን በዋነኛነት እያወራን ያለ ነው ትርፍ ክፍፍልን ነው ማለት ነው። ስለዚህ ትርፍ ክፍፍል ታክስ ደግሞ ለመክፈል shareholder ኦች ወይም ባለአክሲዮኖች 50 plus 1 vote ኖሮት ለመከፋፈል መወሰን መቻል አለባቸው ማለት ነው። So የተከፋፈሉትን ድርሻ ደግሞ ድርጅቱ withhold ማድረግ አለበት። በነገራችን ላይ ያው ይሄ የትርፍ ክፍፍል ታክስ ያው የ withhold ባህሪ ያለው ነው። ምክንያቱም ድርጅቱ በራሱ ቀጥታ የሚከፍለው ሳይሆን ለባለ አክሲዮኖች ከሚከፈል የትርፍ ድርሻ ላይ የሚቀነስ ነው። ስለዚህ ይሄንን ክፍያ ቀንሶ ከቀነሰ በኋላ መጥቶ በታክስ በሚከፍልበት ታክስ ቅርንጫፍ መስሪያ ቤት የማሳወቅ ግዴታ አለበት ማለት ነው። ስለዚህ ከተከፋፈሉ ያንን መነሻ በማድረግ ቃለ ጉባኤ ይዘው 10% ታክሷን ቀንሶ መጥቶ እዚህ የትርፍ ድርሻ ማሳወቂያ ቅጽ አለ። እሱን በመሙላት፣ አለበለዚያ ደግሞ ኤሌክትሮኒክስ ተመዝጋቢ ከሆኑ በ e-tax ም ፎርሙን ሞልተው መጥተው ያው ታክሱን መክፈል ይችላሉ ማለት ነው።
ጥሩ ሮቤል። ስለዚህ አሁን ለተመልካቾቻችንም በዚሁ አጋጣሚ በቃለ ጉባኤ መያዝ አለበት ተብሏል እና ቃለ ጉባኤ በቢሮ ቃለ ጉባኤ ይችላሉ ወይንስ መጽደቅ አለበት ውልና ማስረጃ ላይ?
አሁን normally የትርፍ ክፍፍልን በተመለከተ የውልና ማስረጃ ግዴታ አድርጎ የሚያስቀምጥበት አግባብ የለም። ሆኖም ግን ያው በውልና ማስረጃ ጸድቆ ቢመጣ የተሻለ ይመረጣል። አሁን ምንድን ነው ይሄ የሶስተኛ ወገንን የማጽደቅን ግዴታ የሚጠይቅ ነገር አይደለም። ማለት ሶስተኛ ወገን ጋር ሄዶ እውቅና የሚሰጠው ነገር አይደለም በመሰረቱ። ምክንያቱም ከሚከፈል ክፍያ ላይ withhold ስለማድረግ ነው እያወራን ያለ ነው ማለት ነው። ስለዚህ እንከፋፈለው ብሎ ሲወስኑ ይሄ ውሳኔ የነሱ ስለሆነ ያው እነሱ በሚመቻቸው መልኩ ማድረግ ይችላሉ እንጂ የግድ የውልና ማስረጃ ሄዶ ማጸደቅ አለበት የሚል እሳቤ አይኖርም።
አንድ ድርጅት አሁን እያነሳን ያለነው የትርፍ ድርሻ ክፍፍልን በተመለከተ የሚከፈል ታክስ ነው። የ withholding ባህሪ ያለው እያልን ያለ ነው እና የ withholding ባህሪ ካለውና ለ share ኦቹ ከሚያከፋፍላቸው amount ላይ ያንን withholding ባህሪ ቀንሶ ይዞ ለተቋሙ መጥቶ ማሳወቅ አለበት በጊዜ በተሰጠው ጊዜ ውስጥ። ያንን በዛ ጊዜ ባያመጣ የሚደርስበት ውጤት አለ እንደ ገቢ ሰብሳቢ ተቋም?
አዎ፣ እንግዲህ ያው ምንድነው የመጀመሪያው self declaration ነው ተቋሙ የሚከተለው ማለት ነው። ስለዚህ የትኛውም ድርጅት ደግሞ ይሄን የተጣለበትን ግዴታ self declare ማድረግ መቻል አለበት። Self declare ማድረግ ካልቻለ ግን ያው እንደ የትኛውም ታክስ ላይ እንደሚጣለው ሁሉ የትርፍ ድርሻንን በተመለከተ የራሱ አስተዳደራዊ የቅጣት ሂደቶችን ሊያልፍ ይችላል። ማለትም እስከ ሰኔ 30 ባለው ጊዜ ውስጥ ይህን ታክስ መጥቶ መክፈል አለበት እያለን ነው። የአበሻ ዘጊ ሲሆን፣ የፈረንጅ ዘጊ ሲሆን ደግሞ እስከ December 31 ድረስ፣ December 31 ዘጊ ከሆነ በሚቀጥለው 12 ወራት ውስጥ ባለው እስከ December 31 ድረስ መጥቶ መክፈል መቻል አለበት። ይሄ ባይሆን ግን በሕጉ የተቀመጠለትን የጊዜ ገደብ አልፏል። So ያ በጊዜ ገደቡን ባለፈበት ላይ ደግሞ tax authority ው ስልጣን ተሰጥቶታል። ስልጣኑ ደግሞ ምንድን ነው? የትርፍ ድርሻውን ማዕከል ባደረገ፣ እዚህ ላይ በነገራችን ላይ ቢከፋፈለውም ባይከፋፈለውም ይህንን responsibility ድርጅቱ መወጣት ካልተቻለ አልተከፋፈለውምና ተከፋፍሎታልና ተብሎ categorize አይደረግም። So ካልተከፋፈለውም ታክሱን መክፈል መቻል አለበት። ምክንያቱም capitalize የማድረጊያ ጊዜውም ጭምር ስላለፈ ማለት ነው። ስለዚህ ምንድን ነው የሚሆነው? የተከፋፈለ ድርጅት ያንን 10% መጥቶ መክፈል ካልቻለ የአበሻ ዘጊ ከሆነ ከሰኔ 30 በኋላ፣ የፈረንጅ ዘጊ ከሆነ ከ December 31 በኋላ፣ ያው ብዙ አይነት የበጀት ዓመት ዘጊዎች ስላሉ ከሚዘጉበት የመጨረሻ budget year calendar በኋላ ባለው ጊዜ ውስጥ tax authority ው እነኚህን ነገሮች በደረሰበት ጊዜ ታክሱን ሲደመር በታክስ አስተዳደር አዋጁ የተቀመጡ ቅጣቶችን፣ አሁን late filing ሊሆን ይችላል 104፣ late payment ሊሆን ይችላል 106 ነው በእንደዚህ አይነት case apply የሚደረገው። So በሰዓቱ ደግሞ 106ን ደግሞ ስናደርግ ሁለት አይነት ቅጣቶች ነው apply የሚደረጉት። 106(1) አለ፣ 106(2) አለ። 106(2) በጊዜው withhold አድርጎ ማሳወቅ ባለመቻሉ፣ 106(1) substitute የሚያደርገው ለሌሎች ታክሶች የምንጠቀምበት አንቀጽ 105ን substitute በማድረግ 106(1) የታክሱን 10% penalty apply ይደረግበታል ማለት ነው። ስለዚህ በዚህ መልኩ tax authority ው ያው enforce ያደርጋል የታክስ አዋጁም ስለሚፈቅድለት ማለት ነው።
ጥሩ። ስለዚህ እንደዚህ አይነት ድርጅቶች ለምሳሌ በኢንቨስትመንት እፎይታ ላይ ቢሆኑ dividend tax ይጠበቅባቸዋል ማለት ነው። ትርፍ ከተረፉ በተለይ አሁን አንዳንድ ጊዜ ኢንቨስትመንት እፎይታ ላይ ነን ብለው የመዘናጋት ባህሪ ያለባቸው ድርጅቶች አሉ፣ በተለይ የውጭ company ዎች አሉ። ስለዚህ ኢንቨስትመንት እፎይታ ላይ ከሆኑስ ይሄ dividend tax ወይ ደግሞ ይሄ መጨረሻ ታክስ የምንለው የ withholding ባህሪ ያለው 10% ይጠበቅባቸዋል እነሱ ከተረፉ?
አዎ፣ ማለት አሁን የኢንቨስትመንት ነፃ መብት የሚሰጣቸው ድርጅቶች ያው ድርጅቱ ለተሰማራበት የስራ መስክ ከሚያተርፈው ትርፍ ላይ ድርጅቱን encourage ማድረግ አስፈላጊ ስለሆነ ለድርጅቱ ነው እፎይታ የተሰጠው። So ከድርጅቱ አንጻር የምናወራው ነገር ሲሆን ነው ይሄ የሚሆነው። አሁን ግን እያወራን ያለነው ባለ አክሲዮኖቹ ከሚያገኙት ጥቅም ላይ መክፈል ያለባቸው ታክስን ነው። So ያን ብለን ስንል ለዚህም እኮ ነው በመሰረቱ የመጨረሻ ታክስ ነው እያለን ነው። Schedule D ላይ ወይም ደግሞ በሰንጠረዥ መ ላይ የሚካተቱ item ኦች በሙሉ የመጨረሻ ታክሶች ናቸው። ስለዚህ ምንድን ነው ይሄ ማለት በዚህ መሰረት የመጨረሻ ታክሱን መክፈል ግዴታ አለበት ወደሚለው conclusion ነው ማለት ነው የሚያመራን።
በጣም ጥሩ አመሰግናለሁ። አድማጭ ተመልካቾቻችን በዚህ ላይ ያላችሁ ጥያቄ ካለ የገቢ ግብር አዋጅ 979/2008ን በማየት እዛ ላይ አንብባችሁት በተለይ አንቀጽ 55 ላይ ያለውን ካያችሁ በኋላ ጥያቄ ካላችሁ የዩቲዩብ ቻናሉ ላይ ጥያቄያችሁ ማስቀመጥ ትችላላችሁ። እንዲሁም ደግሞ ቴሌግራም ቻናል ላይ ጥያቄያችሁን ጽፋችሁልን ሌላ የሚነሱ ሀሳቦች ካሉ በተጓዳኝ ርዕስ ላይ እንመጣላችኋለን። እንዲሁም እስካሁን ለነበረን ቆይታ ከሮቤል ጋር በተከፋፈለ ትርፍ ላይ ብቻ ያለችውን ርዕስ ተወያይተናል። በቀጣይ ባልተከፋፈለ ትርፍ ድርሻ ላይ መተን እንደምንወያይ ተስፋ አደርጋለሁና እዛ ላይ ከመምጣታችን በፊት ያሉ ሀሳብ ጥያቄዎች ካሉ እናንተ ጋር እንቀበላቸው። ሌሎችም ጥያቄዎች ያልገባችሁ ጥያቄዎች ካሉ እዛ ላይ ማጻፍ ትችላላችሁ። በዚሁ አጋጣሚ ይሄኛውን ያነሳንበት የዛሬ ውይይት ያደረግነው ወቅታዊና ጊዜውም እየደረሰ ስለሆነ በተለይ የተከፋፈለ ትርፍ ያላችሁ ድርጅቶች የተዘናጋችሁም ካላችሁ ወደዛኛው ስርዓት ገብታችሁ ያለምንም ቅጣት ግብራችሁን በወቅቱ መክፈል እንድትችሉ ለማሳሰብ ፈልገን ነው። ሮቤል፣ ሌላ የምታነሳው የምጨምርላችሁ ሀሳብ አለ?
አይ ያው ምንም የተለየ ነገር የለኝም፣ ግን አሁን ላነሳኸው ያልተከፋፈለ ትርፍን በተመለከተ ተያያዥነት አላቸው። ስለዚህ አሁን ከተወያየንበት ሀሳብ ጋር ተያይዞ የሚነሱ ጥያቄዎች ካሉ እሱኛው ላይ መሸፈን ይቻላል። ምክንያቱም የተያያዙ ጥያቄዎች ስለሆኑ ማለት ነው። ከዛ ውጭ ግን ያው አሁን የትርፍ ክፍፍል ድርሻ እንደተባለው ያው ማሳሰቢያ መስጠቱ የተሻለ ነው የሚሆነው፣ ጊዜው ሳይረፍድባቸው ወደ ላልተፈለገ ቅጣትና ወለድም እንዳይዳረጉ፣ ድርጅቱንም ላላስፈላጊ ተጨማሪ ክፍያዎችም እንዳይዳርገው ያው በወቅቱ ታክሱን ቢከፍሉ የተሻለ ነው የሚል እምነት አለኝ። ስለጋበዝከኝ አመሰግናለሁ።
አመሰግናለሁ ሮቤል። አድማጭ ተመልካቾቻችን ከዚህ ጋር ተያይዞ ቀጣይ በሚመጣው ርዕስ ላይ እናንተ የምትጠይቁት እንዳለ ሆኖ ያልተከፋፈለ ትርፍ ምን ይደረጋል የሚለውን አብረን እናያለን። እዛው የገቢ ግብር አዋጅ 979/2008ን አሁንም refer አድርጉት። ይሄ ስልጠና መማሪያም ስለሆነ ለመማሪያ purpose ነው የሚያገለግለው። ስለዚህ እዛ ላይ ያልገባችሁ ማንኛውም ጥያቄ ማንሳት ትችላላችሁ። በሌላ ቪዲዮ እንገናኛለን።